አሁን የምገኘው በኢትዮጵያ አየር መንገድ ቦሌ ኢንተርናሽናል ኤርፖርት ውስጥ ነው። እንግዲህ ባለፈው እሁድ ካጋጠመው አሰቃቂና አስደንጋጭ የአውሮፕላን መከስከስ አደጋ በኋላም ቢሆን የኢትዮጵያ አየር መንገድ ደንበኞቹን እያስተናገደ እንደሚገኝ፣ በቀን ከ300 በላይ በረራዎችን እያስተናገደ እንዳለ የአየር መንገዱ ስራ አስኪያጅ አቶ ተወልደ ገብረ ማርያም ተናግሯል።
ደንበኞቻችን የምታዩት ከወትሮው እንዲያውም በጨመረ ሁኔታ በመጓዝ ላይ ይገኛሉ። Busy ነው ኤርፖርቱ። በአሁኑ ሰዓት እንኳን ወደ 33 በረራዎች ይደረጋሉ። በአጠቃላይ አዲስ አበባ ኤርፖርት 300 በረራ ያስተናግዳል በቀን እና ደንበኛው ጥሩ እየተስተናገደ እንዳለ የሚያሳይ ነው።
እንግዲህ እኛም ምልከታ ባደረግንበት ወቅት የአዲስ አበባ ቦሌ ኢንተርናሽናል ኤርፖርት ከፍተኛ ቁጥር ያላቸውን ተገልጋዮች ሲያስተናግድ ተመልክተናል። ተገልጋዮችን ለማነጋገር እንደሞከርነውም የኢትዮጵያ አየር መንገድ እጅግ በጣም safe የሆነ ወይም ደግሞ ደህንነቱ የተረጋገጠ አየር መንገድ በመሆኑ ምክንያት እንመርጠዋለን። በዚህም ምክንያት አሁንም ምርጫችን የኢትዮጵያ አየር መንገድ ስለሆነ ደስ ብሎን እንበራለን ሲሉ ነግረውኛል።
Ethiopian Airlines, the service is our success. It's very nice boarding crew and very nice people, and the 100% no difficult. It's very nice.
I go to the whole world, but this airlines is very good. I satisfy is this airlines.
ባለፈው እሁድ ከተፈጠረው አደጋ ማግስትም ቢሆን ይህን አየር መንገድ የመረጥንበት ምክንያት ችግሩ የኢትዮጵያ አየር መንገድ ነው ብለን ስለማናምን ነው። ይህ መሆኑ ግን የኢትዮጵያ አየር መንገድን እንዳንመርጠው አላደረገንም ሲሉም አስተያየታቸውን ሰጥተውኛል።
But now that, I mean, Boeing is investigating to try and see what exactly it's wrong with what is supposed to be a much more better version of the 737, the 800 and 700 series. So hopefully they will come up with solutions that will ensure that we don't have such a mishap. I mean, within 6 minutes, it's a technical related issue rather than professional negligence.
እንግዲህ እዚህ ያሉ አስተናባሪዎችም ሰራተኞችም ለማነጋገር እንደሞከርኩት የተፈጠረው የሀዘን ስሜት፣ በተለይም የእሁዱ አደጋ ከፍተኛ የሆነ ድንጋጤና የሀዘን ስሜት ቢፈጥርም ነገር ግን አሁን ላይ በመረጋጋት ሙሉ ለሙሉ ስራቸውን እየሰሩ እንደሆነ፣ የደንበኞችና የተገልጋዮች ቁጥርም ደግሞ እንዳልቀነሰ፣ በዛው ልክ በትጋት እየሰሩ እንደሆነም ነግረውኛል። ለኢትዮጵያ ቴሌቪዥን ዜና ተመስገን ሽፈራው ነኝ